ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ላውራ ጃኮብሰን መጽሐፏን ከመጻፏ በፊት በራሷ የተለያዩ ጥናቶችን አድርጋለች። መናፍስትን እውነት አለ ወይ ብላ ለመረዳት የመጀመሪያ መዳረሻዎቿ መቃብሮች ነበሩ። ዌስትውድ የመቃብር መታሰቢያ ስፍራዎች ተቀዳሚ ምርጫዎቿ ሆኑ። በዚህ መቃብር ስፍራ ብዙ ያለ ዕድሜያቸው የሞቱ ሰዎች ያሉበት ነው። ቆንጆና በጣም በወጣትነታቸው የሞቱ ሴቶች መቃብር እዚህ ስፍራ ይገኛል። ከታዋቂዎቹ መካከል ናታሊ ውድ፣ ዶሮቲ፣ ሄተር ዶሚኒጎ እንዲሁም ሌሎች ታዋቂዎች በጣም በብዛት ይገኛሉ። ማርሊን ሞንሮም ያለ ዕድሜያቸው ሞቶ በዚህ መቃብር ስፍራ ከተቀበሩት ውስጥ ይገኙበታል። እዛ አካባቢ በመኖር የምትታወቀው ማርሊን ሞንሮይ ከሞተች በኋላ በየጊዜው ብዙ ሰዎች መቃብሯን ሊጎበኙ ይሄዱ ነበር። መቃብሯ ጋርም የሆነ ነገር ሲጎትታቸው ተሰምቷቸዋል። ብዙ ሰዎች መቃብሯ ጋር የእሷ መንፈስ ተመልክተናል ወይም ተሰምቶናል ሲሉ መስማት አዲስ ነገር አይደለም። ከሰዎቹ ቃል ይልቅ ይበልጥ የሚገርመው አንድ ሰው መቃብሯን ፎቶ ያነሳል። እናም ፎቶውን ሲመለከተው በመቃብሯ ጥግ የማርሊንን ከየት መጣ ያልተባለ ምስል ወደ እሱ ስትመለከት ማግኘቱ ነበር። ይህ ትልቅ ምስክር የሚሆን ፎቶ ነው። በሌላ በኩል በቴሌቪዥን ድራማዎች ሱፐርማን ሆኖ በመተወን የሚታወቀው ጆርጅ ሬቭስ አወዛጋቢና እስካሁን ምክንያቱ ባልታወቀ መንገድ ይሞታል። እስካሁን ድረስ ራሱን አጥፍቶ እንደሞተ ቢጻፍም ላውራንን ጨምሮ በርካታ ሰዎች ራሱን አጥፍቶ ነው የሚለውን መላምት ሊቀበሉት አልቻሉ። በህዝቡ ዘንድም ተገሎ ነው የሞተው የሚል ትልቅ እምነት አለ። የዚህ የጆርጅ ሬቭስ መንፈስ ታዲያ የቀድሞ ቤት ውስጥ ለ4 ዓመታት ያህል እንደቆየና ወይም እንደታየ ይነገራል። ከጆርጅ ሞት በኋላ ቤቱን ገዝተው ገብቶ የነበሩ ሰዎች የጆርጅን መንፈስ አየን በማለት ቤቱን ለቀዋል። ከነሱ በተጨማሪም ሌሎች ብዙ ገዢዎች ቤቱን ከገዙ በኋላ በተመሳሳይ ምክንያት ተመልሰው ቤቱን ይለቁ ነበር። አብዛኞቹ የቤቱ ነዋሪዎች አየን ብሎ የተናገሩት ተዋናይ ጆርጅ እንደ ፊልሙ የሱፐርማንን ልብስ ለብሶ ደረጃው ላይ ይቆምና ተገደለበት ተብሎ የሚታመነውን ሽጉጥ አይነት ነዋሪዎቹ ላይ አነጣጥሮ ሲደቅን ነው። ይህ ደግሞ ለነዋሪዎቹ አስፈሪ ከመሆኑ አልፎ ቤቱን እንዲለቁ በቂ ምክንያት ነበር። በሌላ በኩል ቤኔዲክት ካዮን ጄን ሃርሎ ከሁለተኛው ባለቤቷ ዳውል በርን ጋር የምትኖርበት ቤት ነበር። ፓውል በርግ ታዋቂ የፊልም ፕሮዲውሰር ነበር። በ1932 ዓ.ም ፓውል ራሱን በሽጉጥ ያጠፋል። እናም እዚህ ቤት ውስጥ ይሞታል። ከዓመታት በኋላ በ1960ዎቹ ይህንን ቤት ታዋቂው ጸጉር አስተካካይ ጆ ሲበሪንግ እና እጮኛው ታዋቂዋ ተዋናይት ሻሮን ቴት ይህንን ቤት ገዝተው ይገባሉ። በአንድ ምሽት ጄ ከከተማ ውጪ ነበር። እናም ሻሮን ቴት እዚህ ቤት ውስጥ ብቻዋን ምሽቱን ታሳልፋለች። በጣም በሚያስፈራ ሁኔታ የሰው ኮቴ ሰምታ እኩለ ሌሊት ላይ ከእንቅልፏ ትነሳለች። ኮቴው የማንም ሳይሆን ከዚህ በፊት የዚህ ቤት ባለቤት የነበረውና ራሱን ያጠፋው የፖል በርን መንፈስ ነበር። ነቅታ ስትመለከት ፖል በርን መኝታ ቤቷ ውስጥ ይንጎራደዳል፣ ወረቀቶችን ያገላብጣል። ከዛም ወንበር ላይ ይቀመጣል። ግራ የገባት ተዋናይት ሻሮን በጣም በመፍራት ከአልጓ እየሮጠች ወጥታ ወደ ሳሎን ታመራለች። ደረጃዎቹ ላይ ስትቆም በጥቂቱም የዕጣ ፋንታዋን ትመለከታለች። ደረጃ ላይ ሆና ወደ ታች ስትመለከት ያየችው ራሷ በገመድ ታስራና በስለት ታርዳ ስትሞት ነበር። ይህንን ለሁሉም ጓደኞቿ ነግራቸው ነበር። የሚገርመው ነገር ታዲያ ከ2 ዓመታት በኋላ ሻሮን ቴት አየው ባለችው በተመሳሳይ መልኩ ተገድላ መገኘቷ ነበር። ጓደኞቿም እጣ ፋንታዋን ቀድማ ተመልክታ ነበር ሲሉ ይናገራሉ። ቤችውድ ካንዮን ውስጥ የሚገኘው የሆሊውድ ቤት በ1920ዎቹ መጀመሪያ እንደተገነባ የሚነገርለት ቤት ነው። በዚህ ቤት ውስጥ እውቁ parapsychologist ቤሪ ታፍ ለ10 ቀናት ኖሯል። እናም በ30 ዓመታት ካጠናቸው ያልተለመዱ ግኝቶች ይልቅ በዚህ ቤት ያሳለፈው 10 ቀናት የተለዩ ነበሩ። ይህ ቤት ባልተለመዱ ትዕይንቶች የተሞላ ነበር። በዛ ቤት የመጀመሪያ ቀን አዳሩ የ kitchen ኑ የመጨረሻ የቢፌ መሳቢያ በራሱ ሲከፈትና ትልቅ መጥበሻ ከዛ ወጥቶ አየር ላይ ሲንቀሳቀስ ተመለከተ። ሰው የሚያደርገው ቢመስልም በቤቱ ማንም አልነበረም። አንዲት ወጣትም ወደዚህ ቤት ስትገባ አንድ ወንበር ተንቀሳቅሶ ወደ እሷ ተጠጋ። በኃይል ከግድግዳው ጋር አጣበቃት። እንዳትንቀሳቀስ አድርጎ አጣበቃት። በሌላኛው ቀንም ቤሪ የተለያዩ ብርሃኖችንና መብራቶችን መመልከት ጀመረ። ሰማያዊና ሌሎች ቀለም ያላቸው መብራቶች፣ ብርሃኖች ቤት ውስጥ ሲንቀሳቀሱ መመልከት ጀመረ።
ከየት እንደመጣ የማይታወቅ ድንገተኛ እሳት ቤት ውስጥ ይነሳል። የተቀመጡ እቃዎች ይጠፋሉ። መኝታ ቤቱ እንደ በረዶ ይቀዘቅዝ ነበር። እዛ ሳይንቀጠቀጡ መቀመጥ የማይታሰብ ነበር። አንድ ቄስ ቤቱን ለመባረክ ወደዚህ ቤት ይመጣል። እናም ቤት ውስጥ በገባ ቅጽበት ኮፍያው ከላይ ወልቆ ተሰወረ። መጨረሻ ላይም ያንን ኮፍያ ለመውጣት አስቸጋሪ የሆነ ጣሪያ ላይ ተሰቅሎ ተመለከቱት። በተጨማሪም እዛ ቤት ከፍተኛ ሽታ ነበር። የሆነ ነገር ወይም የሞተ ነገር ሲበሰብስ ያለው አይነት ሽታ በከፍተኛ ሁኔታ ይሸት ነበር። ግን ይህ መጥፎ ሽታ ከየት በኩል እንደሚመጣ መለየት አልቻሉም። በተጨማሪም እዛ ቤት ውስጥ የሆነች የሴት መንፈስ ይታይ ነበር። ቤሪ እሷን ከማየት አልፎ የሽቶ ጠረኗ ሁሉ ሸቶት ነበር። ከብዙ ምርመራ በኋላ ቤሪ ቀጣይ ቤት ያሉት ሰዎች በተመሳሳይ ባልተለመደና በአስፈሪ ሁኔታ በሙት መንፈስ እየተቸገሩ እንደሆነ ተረዳ። ጎረቤቶቹ ቤት ውስጥ ሁለቱም ቤቶች የሚያገናኝ ቱቦ አገኙ። በሚያስፈራ ሁኔታ ግን በዚህ ቱቦ ውስጥ ሬጂና 1922 ተብሎ የተጻፈበት የሬሳ ሳጥን አገኙ። ቤቱ ተሰራ ተብሎ የሚታመንበት ቀን ግን በ1924 ነበር። ስለዚህ የሆነ ሰው ይህን ሬሳ ደብቆ ወደዚህ ቱቦ አስገብቶ የሬሳ ሳጥኑ ላይ እንደጻፈ ግልጽ ነበር። የሙት መንፈስ ከተለያዩ ቦታዎች ከተጻፉት መካከል ሁሌም ክፉ እንዳልሆኑ ጥሩ እንደሚሆኑም የሚገልጽ ይገኙበታል። አንዳንዴ ከጥሩ አልፈው እንደ ጓደኛም ሊሆኑ ይችላሉ። ቤሪ ካጋጠሙት የተለያዩ ገጠመኞች መሃል የሙት መንፈሶች ብር ሲያገኙ ይገኝበታል። በ1971 በቫንኖይ ውስጥ የሙት መንፈስ ከጣራ በሺዎች የሚቆጠሩ ብሮችን ሲበትኑ ነበር። ትልቅ እርዳታ ነበር። ተመራማሪ ቤሪም ታዲያ ምን ችግር አለው ለምን እኔ አልኖርበትም ብሎ ነበር። ግን በተመሳሳይ ብርጭቆዎች ይወረወሩ ነበር። እናም ቤት ውስጥ የምትኖረው ሴትም ይቆነጥጣት ነበር። ግን ማንንም አልጎዳም ነበር። የጓደኛሞች ጨዋታ ነበር የሚመስለው። በሌላ case በሆሊውድ የሚገኝ የፓራማውንት ስቱዲዮ ውስጥ የሆነ የሙት መንፈስ ሰዎቹ ከቤታቸው ሲወጡ ቤታቸውን አጽድቶ ይጠብቃቸው ነበር። የቆሸሹ እቃዎቻቸው ታጥበው፣ የተዘበራረቁ እቃዎቻቸው ተስተካክለው፣ አዝረክርከው የሄዱት ቤት ጸድቶ ይጠብቃቸው ነበር። ግን ደግሞ ከዚህ በተቃራኒው ብዙ ክስተቶችም አሉ። በ1989 እስከ 1991 በሳን ፔድሮ ጥናት በሚያካሂዱበት ወቅት እዛ ቤት የሚገኘው የሙት መንፈስ አንዱን ተመራማሪና ካሜራማን አጥቅቶት ነበር። እንደውም ሊገለው ተቃርቦ ነበር። ይህ ካሜራማን እሱ ራሱ እንዴት እንደሆነ ባልተረዳው መንገድ ራሱን በድንገት ጣራ ላይ ተንጠልጥሎ አገኘው። ይህ ክስተት የተፈጠረው ተመራማሪውና የዛን ቀን ካሜራ ይዞ የነበረው ጆን ዊሽካፍት መስከረም 1989 ላይ ከዶክተር ቤሪ ታፍ እና ከሌሎች ቡድኖቹ ጋር በመሆን ሳን ፔድሮ ውስጥ የሚገኘውን የጃኪ ሄርናንዴዝን ቤት ያልተለመደ ባህሪ በሚያጠኑበት ወቅት ነበር። መስከረም 4 1989 ነበር። የሆነ የማይታይ ኃይል ድንገት ከቆመበት ወደ ላይ ሳበው። እናም ጣራው ላይ የሚገኝ ሚስማር ላይ አንጠለጠለው። ሊገለውም እየታገለው ነበር። የስራ ባልደረቦቹ ጩኸት ሰምተው ሲሄዱ ጆን ሚስማሩ ላይ በቲሸርቱ ተንጠልጥሏል። እናም የሆነ እንጨት አንገቱን አጣብቆ ይዞታል። ያ ኃይል ይበልጥ ወደ ጣራው እየገፋው ነበር። እናም በቦታው እነ ዶክተር ቤሪ ባይገኙ ኖሮ በህይወት አይቆይም ነበር። ይህም አንድ የሙት መንፈስ ተግባር ሊሆን ይችላል በማለት አለፉት። ቤሪ የጃኪ ሄርናንዴዝን ቤት ይቀርጽ ነበር። እናም በካሜራው ሁሌም ትከሻው ላይ አይጠፋም ነበር። አንድ ቀንም ግቢውን ዞር ዞር እያለ ሲቀርጽ ጃክ አብራው ነበረች። የግቢው በር በራሱ ሲከፈት አየ። በራሱ በመከፈቱ ተገርመው ተነጋገሩበት። በሰዓቱ በሩን ሊከፍት የሚችል ምንም አይነት ነፋስ፣ ምንም ነገር አልነበረም። ጃኪ ያን ጊዜ ባታስታውስም የተቀረጸውን ሲመለከቱ ግን በበሩ ጥግ ትንሽዬ ብርሃን ስታልፍ ተመለከቱ። በእርግጥ ያ ብርሃን ወዲያው ባያዩትም ቪዲዮን በቀስታ ሲያጫውቱ ግን በስርዓት ማየት ቻሉ። ይህም እነ ዶክተር ቤሪ ትልቅ ኃይል እንዳለ ከመረዳታቸውም በላይ ይበልጥ ስለ ሁኔታው እንዲያጠኑ ገፋፋቸው። ያን የሚንቀሳቀስ ብርሃን በራቸው ላይ፣ ጣራቸው ላይ እንዲሁም ክፍላቸው ውስጥም ተቀርጾ ተገኝቷል። ይህ መንፈስ ከነሱ ምን እንደሚፈልግ በጭራሽ አያውቁም። የተረዱት ነገር ቢኖር ያንን ሁኔታ እነሱ በሳይንስ ማስረዳትም ሆነ ማብራራት እንደማይችሉ ነው። ያ ከሳይንስ ውጭ የሆነ ትልቅ እውነታ ነበር። በእርግጥ ሳይንስና የሙት መንፈስን በአንድ ላይ ማጥናት የማይታሰብ ነገር ነው።
የዊንቸስተር የሚስጥር ቤቶች ተኩስ ለመለማመድ በ1866 ዓ.ም ከተሰሩበት ጊዜ ተነስቶ በሺዎች ምናልባትም በሚሊዮኖች የሚቆጠሩ ሰዎች ኦሊቨር ዊንቸስተር በሰራው መሳሪያ ህይወታቸው አልፏል። በሳን ጆስ ካሊፎርኒያ የተሰራው ትልቁ ቤትም የእነዚህ ሰዎች መንፈስ ዲዛይን እንደያዘ ይነገራል። ሳራ ዊንቸስተር ባሏና ልጇን በ1881 ካጣች በኋላ ከዊንቸስተር የጥይት ካምፓኒዎች በሚሊዮን የሚቆጠሩ ብሮችን መውረስ ችላ ነበር። እናም የሆነ ሰው ለሳራ ልጇና ባለቤቷን ያጣችው በዊንቸስተር ቤት በነበረው የተኩስ ልምምድ ወቅት በሞቱ የሞት መናፍስት እንደሆነ፣ እሷም ከዚህ ሁኔታ ማምለጥ የምትችለው ለመናፍስቶቹ ቤት መገንባት ስትችልና ያንን ቤት በየጊዜው ሳትጨርስ እየገነባች ከኖረች ብቻ እንደሆነ ነገራት። ይህን ወጣ ያለ ምክር በመከተል ሳራ ወደ ፍራንሲስኮ ሄዳ ትልቅ መሬት ገዛች። እናም አዲሱን ቤቷን ለመገንባት ወደ 22 የሚሆኑ አናጺዎች ተሳትፈዋል። ቤቱ በአጠቃላይ የተሰራው የሞት መናፍስቱን ለማስደሰት ነበር። ቤቱ መሀል ላይም አንድ ጠበብ ያለ ክፍል አለ። እናም ሳራ እዛ በመሄድ ከሞት መናፍስቶቹ ጋር ታወራለች። እዛም የምታገኛቸው የሞት መናፍስቶች ስለ ቀጣይ የምትሰራው ህንፃ፣ ስለ ፕሮጀክቱ፣ የት መገንባት እንዳለባት፣ ምን መገንባት እንዳለባትና የመሳሰሉትን ይነግሯታል። ሌላው ክፍሉ የሚገርመው ነገር በጣም ጠባብ ሲሆን አንድ መግቢያ አለው። ነገር ግን ሶስት መውጫዎች ያሉት ነው። አንዱ ራሱ መግቢያው ሲሆን ሁለተኛው በመስታወት የተሰራ በር ነው። እናም በሩ ከተከፈተ 10 ጫማዎች ወደ ታች ወደሚርቀው kitchen የሚያሳይ ነው። ሶስተኛው ደግሞ ቁም ሳጥን ሲሆን ከተከፈተ ወደ ሌላ ክፍል የሚያስገባ ነው። ሳራ ዊንቸስተር የገነባችው ወጣ ያለ ቅርጽ ያለው ህንፃ ክፉ የሞት መናፍስትን ለማስወገድ በአማካሪዎቿ የሞት መናፍስት ትዕዛዝ የሰራችው ነው። ይህንን ቤት መናፍስቱ እንዳያገኙት በሚል በጣም ግራ በሚያጋባ ዲዛይን ነበር የሰራችው። ጸሐፊ ዳንኤል የሞት መንፈስ እንዳለ የሚያሳይ ምንም የተረጋገጠ ማስረጃ ባለመኖሩ በሞት መናፍስት አያምንም። ግን ደግሞ እነዚህ ቤቶች ውስጥ ሲገባ እንደሌሉ እያወቀ ራሱን እያሳመነም የተለየ የሚያስፈራና የሚሰቀጥጥ ስሜት ይሰማዋል። ይህ ሁሌም ግራ ያጋባዋል። ኒው ሜክሲኮ ውብ ሀገር ስትሆን በዛው ልክም ጥሩና መጥፎ የሞት መናፍስት በብዛት እንደሚገኝበት ይታመናል። በሳንታፌ በስተሰሜን በኩል የስፔን ቅኝ ገዢዎች ወርቅና ሌሎች ማዕድናትን በመፈለግ ሪዮ ግራንዴ ወንዝ ላይ እስከ መነሻው ወረውት ነበር። ወርቁ ከነዛ ቦታ ሲጠፋም ተከታዮቻቸው ይህንን ወንዝ በመገደብ ለመስኖ ይጠቀሙበት ነበር። አልኬዳ የሚባል ከተማ አጠገብ ያለ ብላክ ሜስ ስፍራዎች ውስጥ ሎስ ላካርዶ የተባለ በስፔኖች ጊዜ የተሰራ ትልቅ የከብት ማረፊያ ቦታ ያለ ሲሆን ቦታው መሃል በጣም ትልቅ ቤት አለ። ይህ ትልቅ ቤት በ1800ዎቹ ጁሊያን ላካርዶ የሚባል ትልቅ ስፓኒሻዊ ይኖርበት ነበር። ይህ ቤት ለሱ ቤት ብቻ ሳይሆን እንደ ፍርድ ቤትም እንደ እስር ቤትም ይጠቀምበት ነበር። ቤቱ ፊት ለፊት ያለ ትልቅ ዛፍ ላይም የሞት ፍርድ የተቀጡትን ለመስቀል ይጠቀምበት ነበር። አሁን ይህ ቤት ማንም የማይኖርበት ባዶ ቤት ሲሆን በአካባቢው ያሉ ሰዎች ቤቱ እረፍት የሌላቸው የሞት መንፈሶች መፍለቂያ ነው ይላሉ። ማይክል እና ሱዛን ከ20 ዓመታት በፊት እዚህ ቤት ካሉ መናፍስት ጋር ሊጋፈጡ መጥተው ነበር። አሁን ላይም እነዛ መናፍስት እስካሁን መኖራቸውን ለማረጋገጥ ተመልሰው መጥተዋል። በድሮ ጊዜ የነበረ የሚገርም ቤትም ቤተ መንግስትም ነበር። ይህንን ቤትም ለክፉም ለደጉም ተጠቅመውበታል። ጸሐፊዎች ወደ ውቧ ከተማ ከመጡ በኋላ በዚህ በህይወትና በስዕል በተሞላ ቤት ውስጥ ለጉብኝት ይመጣሉ። በ1840ዎቹ የሎስ ሉካሮስ ቤት የሀብታምና በባህል የተሞላ ቤት ነበር። በዛ ሰዓት ትልቁ መሬትና የከብት ማረፊያ በሉካሮ ቤተሰብ ለ200 ዓመታት ቆይቷል። የባለስልጣኑ የመጀመሪያ ልጅ ማሪያ ማርታ ልትወርሰው የተዘጋጀች ነው። ግን የአይሪሽ ነጋዴው ኤሊያስ ክላርክ የሉኬሩን ሀብት ላይ አይኑ አረፈ። በ1850 ማሪያ ማርትንን አገባት። እናም ከሀብትና ከመሬቱም አልፎ ስልጣኑንም መውረስ ቻለ። ኤሊያስ ክላርክ በጣም ጨካኝ መሪ ነበር። ብዙዎችን እዛ ቦታ ያሰቃያቸው እናም ይገላቸው ነበር። በሱ ምክንያት እዛ ቦታ ብዙ ደም ፈሷል። ኤሊያስ ለሚስቱም በጣም መጥፎ ነበር። አንድ ቀን ከማሪያ ጋር መጨቃጨቅ ይጀምራሉ። ጭቅጭቁ እያደገ ሄዶ ወደ ትልቅ ጸብ ይደርሳል። መስኮቶቹና ብርጭቆች መሰባበር ጀመሩ። እናም ኤልያስ ማሪያን መደብደብ ጀመረ። እየተጣሉ ወደ ኮሪደሩ ደረሱ። እዛ ጋርም ገፍቶ ወረወራት። እሷም እየጮኸች በጠባቡ ደረጃ እየተንከባለለች ወድቃ ትሞታለች። ከዛ በኋላ እዛ ቤት ውስጥ ደረጃው ላይ የሚንከባለል ይሁን የሚንቀሳቀስ ኮቴ ይሰማል። የምታለቅስ ስለ ልጆቿ የምታዝን እናት ድምጽ ይሰማል።
በዛ ላይ ማሪያ የሞተችው ክፍል የተለየ ስሜት ከመስጠትም አልፎ ከየት መጣ የማይባል ነፋስ ሁሌም ይነፍስበታል። ሱዛን እዛ ቤት በነበረችበት ወቅት ከዋናው ቤት ብዙም የማይርቀው ቤት ውስጥ በመግባት መሰራራት ትጀምራለች። እናም እዛ ቤት ምንም አይነት ነፋስ ሳይኖር የመጀመሪያው በር ወደ ውጭ ተከፈተ። ቀጥሎ ወዲያው ሁለተኛው በር ወደ ውስጥ ተከፈተ እና የመጀመሪያው በር መልሶ ተዘጋ። በዚህ ጊዜ ሱዛን የሆነ መንፈስ ቤት ውስጥ እንዳለ ቢገባትም ቀና ብላ ለማየት ግን አልደፈረችም። እዚህ ቤት ውስጥ መንፈስ እንዳለ የተሰማቸው ሱዛንና ባሏ ብቻ አልነበሩ። የቀድሞ ነዋሪዎችና ሌሎች ብዙ ነዋሪዎች ቤት ውስጥ የሆነ የሚጨንቅ ስሜት ተሰምቷቸዋል። ሜሪና ባለቤቷ አብረው በሚኖሩበት ሰዓት እዛ ቤት ውስጥ የሆነች የሴት መንፈስ ደረጃው ላይ ይመለከቱ ነበር። ያቺ ሴት ሁሌም በደረጃው ላይ ስትወጣና ስትወርድ ትታይ ትሰማ ነበር። አንድ ቀን ደግሞ በሩ ተነቅሎ ወድቆ በደረጃው እየተንከባለለ መጥቶ የሜሪን ባል ሊመታው ነበር። ማንኛውም በር ቢወድቅ ቀጥታ መውደቅ ሲገባው በደረጃ ተንከባሎ መውደቅ ግን ሌላ ነገር መኖሩን ያመለክታል። ጎረቤታቸው ጃኮብም የሴቶችን መንፈስ በአካባቢው ያስተውል ነበር። አንዳንዴም የወንዶችን መንፈስ ይታየዋል። ሌላ ነዋሪም የሚጨንቁ መንፈሶችን ዙሪያውን ሲከቡት ይሰማው እንደነበር ተናግሯል። ይህ ቤት በቀድሞ እንደ ፍርድ ቤት ይጠቀሙበት እንደነበርና ብዙ ወንበዴዎችም የነበሩበት ነበር። አብዛኞቹ በአሰቃቂ ሁኔታ በሞት የተቀጡበት እንደመሆኑ ቤቱ በአጠቃላይ የሚጨንቅና የሚሰቀጥጥ ስሜት አለው። በተጨማሪም እዚህ ቤት የነበረው የዳኝነት ክፍል ውስጥ ዳኛው በጣም ይንቀሳቀስ ነበር። አሁን ላይ የዛን ክፍል ወለል ቀለም ሲቀቡት በትንሽ ጊዜ ውስጥ ቀለሙ ጠፍቶ ወደ ነበረበት color ይቀየራል። የዳኛው ኮቴም እንደነበረ ይታያል። ሊንክ ወደዚህ ቤት ለአባቱ ሰርግ መጥቶ ነበር። እናም እዚህ ሰርግ ላይ የሀዋይ ንጉስ የዘር ሐረግ ግንድ ያለው የካኳን ተገኝቶ ነበር። ክፍል ውስጥ የሚጨንቅና በመናፍስት እንደተሞላ የሚያሳይ ስሜት እንደተሰማውና እነዚህ ነገሮች እንዲያባርር እንዲፈቅዱለት ጠየቃቸው። እናም መናፍስቱ በሚያስወጡበት ወቅት የተለያዩ ነገሮች አብረው ይፈጠሩ ነበር። በሮች በኃይል ይዘጉ ነበር። መስኮቶች ይሰበሩ፣ ግድግዳዎች ይሰነጣጠቁ ነበር። እናም ከደረጃው የሚመጣም ድምፅ ነበር። ስራውን ሲጨርስም ሁሉንም ባይሆን መጥፎ የሆኑትን የሙት መናፍስቶች አስወጥቻለሁ በማለት በጣም ቀሎት ነበር። ግን ያ ስሜት አሁንም ለሌሎች ቀለል አላለም። እዚህ ቤት ውስጥ ብዙ ነገሮች ታይተዋል። የሚጨንቅ ስሜትም ነበር። ይህ ቤት ልጆችን ይይዝ ይጠልፍ ነበር። አሁን ያ ቤት በጣም እያረጀ ነው። አንድ ሰው ከዚህ ዓለም በሞት ሲለይ የለበሰው ስጋ በድን ሲሆን ወደ ሌላኛው ህይወቱ ጉዞ ይጀምራል። ሁሉም ሰው በተለያየ ፍጥነት ወደ ሌላኛው ዓለም ይጓዛል። በህይወት ያለ ሰው በ45 revolution per second በዓለም ዙሪያ ሲጓዝ፣ መናፍስቶች ግን በ78 revolution per second ይጓዛሉ። እናም በዓለም በፀሐይ ዙሪያ በሚደረገው እንቅስቃሴ ሁሉም ሲዞር አንዳንዴ ፊት ለፊት ከሰው ጋር ይገናኛል። ያም የሙት መንፈስን እንድናይ ያደርገናል የሚል መላምት በሳይንቲስቶች ዘንድ አለ። በሌላ በኩል ሌላ መናፍስቶችም እንዲሁ ይታዩ ነበር።